ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? በመዲናችን አዲስ አበባ በርካታ ወጣቶች ስራ ይፈልጋሉ። በ2014 የበጀት ዓመት ለምን ያህሎቹ የስራ ዕድል ተፈጠረ? ከተማ አስተዳደሩስ ለምን ያህሎቹ የስራ ዕድል ለመፍጠር ነበር እቅዱ? ከዚህ በተጨማሪም በዚሁ በመዲናችን አዲስ አበባ ላይ በርካቶች የቤት ጥያቄ አላቸው። እነዛ ጥያቄዎች እንዴት ሊመለሱ ይችላሉ የሚለውን ለማንሳት ዛሬ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባና የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ከአቶ ጃንጥራር አባይ ጋር ቆይታ ለማድረግ ቢሮአቸው ተገኝተናል። አቶ ጃንጥራር፣ በቢሮዎት ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለመጣችሁ።
የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የ2014 ዓመት በጀት አፈጻጸሙን ሲገመግም፣ ግምገማው ከተጠናቀቀ በኋላ የበጀት አፈጻጸሙ በጣም ጥሩ ነበር የሚል ንግግር አድርገው ነበር። ለዚህ መነሻዎት ምንድን ነበር?
ያው መነሻችን የ2014 እቅዳችን ነው። 2014 እቅድ ስናቅድ ከ2013 ከነበሩ ጥንካሬዎችና ድክመቶች ግምገማ በመነሳት የነበሩ አፈጻጸሞችን በማየት 2014 እቅድ አዘጋጅተናል። ለ350 ሺህ ዜጎች የስራ እድል እንፈጥራለን ብለን ነበር እቅድ ይዘን የነበረው። በዚህ እቅድ መሰረት በብዛት በግሉ ዘርፍ ጭምር ባከናወናቸው የክትትልና ድጋፍ ስርዓቶች አማካኝነትና በመንግስት እንደዚሁም ደግሞ በተለያዩ ተቋማት በነበረው ክትትል በበጀት ዓመቱ ካቀድነው እቅድ በላይ ከ100% በላይ እቅዱን ማሳካት ችለናል። ይሄ በመሆኑ ምክንያት ምን ያክል ተጨባጭ ነው የሚለውንም ጭምር ኦዲት አድርገን ያረጋገጥነው በመሆኑ ስራው ስኬታማ ነበር ብለን ነው በተለያዩ ሚዲያዎች ለመግለጽ የሞከርነው። ትክክለኛው መረጃ ይሄው ነው።
በጣም ጥሩ። የ2014 በጀት ዓመት የስራ ዕድል ለመፍጠር የታቀደው ቅድም እርስዎም ሲያነሱት ሪፖርቱም እንደሚያመላክተው 350 ሺህ ነበረ። አፈጻጸሙ ላይ 405 ሺህ እንደውም ከዛ በላይ የሆነ ቁጥር እያየን ነበረ። ምናልባትም እንግዲህ ከ50 ሺህ በላይ ትርፍ አለው ማለት ነው በቁጥር ብቻ ስንመለከተው። የሪፖርቱ ታማኝነት ምን ያህል ነው? በምን ያህል ነው የሚለካው? እሱስ?
የመጀመሪያው ጉዳይ ይህንን ምንድን ነው ያደረግነው? ከግማሽ ዓመት ላይ ክፍለ ከተማ ባሉና 11 ክፍለ ከተሞች ሁሉም ኦዲት እንዲያደርጉ አድርገናል። ያኔ ትንሽ የጥራት ችግር አጋጥሞን ነበር ሰፋ ባለ መንገድ። ከዚያ በኋላ ይሄንን ኦዲት ካደረጉ በኋላ ክፍለ ከተሞች እሱን ገምግመን መውደቅ ያለበትን ቁጥር፣ መያዝ የሌለበትን ቁጥር ውድቅ አድርገናል። ቀጥለን ደግሞ በ9 ወሩ እንደ ከተማ በ240 የሚሆኑ ባለሙያዎችን አሰማርተን census ነው ያከናወንነው። በዚያ census 95.4% የሚሆነው ውጤታማ ነበር። ትክክለኛ እና ስራ የተፈጠረለት ዜጎች 254 ሺህ አካባቢ የሚሆን ነበር በ9 ወሩ የነበረንና ከዚያ ውስጥ ወደ 332 ሺህ የሚሆኑትን ወይም 98%ቱን ቆጠራ ሰርተናል። በዚያ ቆጠራ የተፈጠረው የስራ እድልን ስናየው ጥራቱ 95.4% ነው። መያዝ የሌለበት ወደ 16 ሺህ አካባቢ የሚሆኑ ዜጎች፣ አንዳንዶቹ ስራ ጀምረው ያቋረጡ 9 ሺህ አካባቢ የሚሆኑት፣ ሌሎች ደግሞ ድጋሚ 2013 ላይ ተፈጥሮላቸው በድጋሚ ቆጠራ ውስጥ ተካተው የተገኙ፣ አንዳንዶቹ ደግሞ በመደራጀታቸው ብቻ ስራ እድል እንደተፈጠረላቸው፣ የእነዚህ ድምር አጠቃላይ ወስደን ስናየው ወደ 16 ሺህ አካባቢ ነው። 16 ሺህ አካባቢውን ውድቅ ነው ያደረግነው። ይህንን ውድቅ በማድረግ ትክክለኛ መረጃና ጥራት ያለው መረጃ ለመያዝ ተሞክሯል። ስለዚህ census ነው ያከናወንነው። ጥራቱን check አድርገናል። አንዳንዱ የሚነሳው በብዛት shed ባልቀረበበት፣ በብዛት ኪዮስክ ባልተሰጠበት ብሎ ሊያስብ ይችላል። ይሄ private ኡ ወይም ደግሞ የግሉ ዘርፍ እና ኢኮኖሚው የሚፈጥረውን የስራ እድል በስፋት መረጃውን ያደራጀንበት ሁኔታ እንዳለ መገንዘብ ያስፈልጋል። ከዚህ አኳያ በኢንዱስትሪዎች፣ በሆቴሎች፣ በትራንስፖርት ዘርፍ፣ በሁሉም የአገልግሎትና የማኑፋክቸሪንግ ዘርፍ፣ በከተማ ግብርና የተሰማራው የሰው ኃይል ነው ኦዲት የተደረገው። ስለዚህ በኦዲት ያረጋገጥነው በመሆኑ እንግዲህ ከዚህ በፊት የጥራት ደረጃው ከፍ እያለ መጥቷል። ምንም እንኳን አሁንም 4.6% አካባቢ የሚሆነው ውድቅ ቢደረግም 95.4% ላይ quality assured ማድረጋችን ይሄ እንደ ትልቅ success ነው የወሰድነው። ከዚህ በፊት 14% አካባቢ ነበረ የጥራት ችግር አጋጥሞት የነበረው 2013 ላይ።
ስለዚህ 85 አካባቢ ነበር ማለት ነው ታማኝነቱ
2013 ላይ። 2014 ላይ ግን 95% ማድረስ ቀላል አይደለም። ይህንን ደግሞ ለማድረግ እንዲሁ sample አይደለም የወሰድነው። በ121ዱም ወረዳ ላይ census ነው ያደረግነው። በስልክም በአካልም ያለው ስራ የተፈጠረለት ሰው አለ ወይ የሚለውን check አድርገን ያመጣነው መረጃ ነው። በዚያ መሰረት ጥራቱን assured በማድረጋችን successful ነው ብለን ነው የወሰድነው በጥቅል ስታይ ማለት ነው።
በጣም ጥሩ። አሁን 405 ሺህ የአዲስ አበባ ዜጎች ስራ እድል ተፈጥሮላቸዋል ስንል 405 ሺህ ዜጎች ስራ ጀምረዋል ማለት ነው ወይስ ምን ማለት ነው ይሄ?
ያ ስራ ያልጀመረውንማ እንደተደራጀ ብቻ ከሆነ ከኦዲትም አስወጥተነዋል፣ ሊቆጠር አይችልም። ስራ ውስጥ ያለ ማለት ነው። በቅጥር ሊሆን ይችላል። በራሱ በኢንተርፕራይዝ ተደራጅቶ የማምረትና አገልግሎት ዘርፍ ተሰማርቶ ሊሆን ይችላል። በንግድ ተሰማርቶ ሊሆን ይችላል። ስራ የጀመረውን ነው እንጂ ስራ ሳይጀምር ዝም ብሎ የተደራጀውን ብቻ data እየወሰድን አይደለም። የተደራጀውን በመውሰድ ወስዶ ያገኘናቸውን ክፍለ ከተሞች በመረጃነት አያያዝም ብለን ውድቅ አድርገነዋል። ይሄ ስራ ሲጀምር ብቻ ነው። ስራ ተፈጥሮልሃል ወይ ሲባል የሚሰጠውን reaction ወስደን ነው፣ assessment ሰርተን ነው እየተናገርን ያለ ነው። ከዚህ አኳያ አንዳንድ ጊዜ እያጋጠመን ያለው ምንድን ነው? በግሉ ዘርፍም ያለ ሰው፣ በግሉ ዘርፍ ተቀጥሮ እየሰራ ያለ ሰው ስራ እድል አግኝተሃል ወይ የሚል ጥያቄም ሲነሳ ከመንግስት የሚጠብቀው expectation ከፍ ያለ ስለሆነ እንዳገኘ ላይቆጥረው ይችላል። ግን አለ፣ ስራ ላይ ተሰማርቷል። Data ው አለን፣ መረጃው አለን። በዛ መሰረት ዋናው ነገር በስራ ውስጥ ተሰማርቶ እንጀራ በልቶ ማደሩና ለራሱ ቢዝነስ ወይም ደግሞ ቁጠባ ማድረግ የሚችልበት እድል እስካለ ድረስ ብቻ ነው በመረጃነት የሚያዘው እንጂ ስለተደራጀ ወይም ደግሞ ገና ስለተመዘገበ ወይም ስራ ሳይፈጠርለት ወደ ስራ ሳይገባ ያለውን ማለታችን አይደለም።
አዲስ አበባ ከሁሉም የሀገሪቱ ክፍል ላይ ሰዎች መክተም ወይም ወደ ከተማ መግባት ሲፈልጉ የሚገቡባት ከተማ ነች። የ9 ወር ሪፖርትም ላይ ሲቀርብ በጠቅላይ ሚኒስትር ጽሕፈት ቤት እንደሰማ ነው ብዙ ሰዎች ወደ ከተማዋ ይገባሉ። ከተማዋን በጣም ሰው እንዲበዛባት ያደረገው፣ infrastructure ሯም እንዲጨናነቅ ያደረገው አንዱ ምክንያት ይሄ ነው። በዛውም ልክ ደግሞ በጣም ብዙ ስራ አጥ ያለባት ከተማ ናት። እነዚህን ነገሮች ደምረን ስንመለከተው ቁጥሩ አላነሰም። እቅዱ 350 ሺህ ራሱ እቅዱ አላነሰም ነበር። ምንድን ነበር የእናንተ ግምገማ?
የመጀመሪያው እቅዱ አላነሰም። ብዙ ጊዜ እንደዚህ አይነት justification ኖች የሚመጡት የእቅዳችን ከ10 ዓመቱ perspective plan፣ ከ5 ዓመቱ ከኢትዮጵያ የ Central Statistics Authority ትንበያ መሰረት ተደርጎ ነው የሚታቀደው። እንዲሁ ዝም ብሎ ቁጥር ስለሆነ ብቻ አይደለም የሚታቀደው። በ5 ዓመት ውስጥ፣ በ10 ዓመት ውስጥ ወደ single digit የስራ አጥ ምጣኔውን ለመቀነስ ታስቦ ፕላን ተደርጓል። ከዚያ ተነስተን የ5 ዓመት እቅድ ተዘጋጅቷል። ከዚያ ተነስተን በየአመቱ ደግሞ እኛ በነገራችን ላይ የ Central Statistics Authority ን ትንበያ ብቻ ሳይሆን የ World Bank ን ጥናትም ጨምረን ቁጥሩን ከፍ እያደረግን ለማቀድ ነው የሞከርነው። ከዚህ አኳያ በነገራችን ላይ በደንብ ግንዛቤ መያዝ ያለበት 400,000 ሰው የስራ እድል መፍጠር ማለት ቀላል አይደለም። በጣም ትልቅ ቁጥር ነው፣ ግዙፍ ቁጥር ነው። የአዲስ አበባን population ከ14 ዓመት በፊት የነበረውን ጥናት ስናየው nearly ወደ 3 ሚሊዮን አካባቢ ነው። በትንበያ አሁን ይደረስበታል ተብሎ የሚታሰበው እና አሁን fact ላይ ground ላይ ያለውን ማነጻጸር ይቻል ይሆናል። በእኛ በ World Bank ጥናት ላይ ተመስርተን ስናየው ወደ 6.8 ሚሊዮን ሊደርስ ይችላል የአዲስ አበባ ሕዝብ ተብሎ ይገመታል። የ Central Statistics Authority ትንበያ ደግሞ ከዚህ ዝቅ ሊል ይችላል። ምክንያቱም census ከተከናወነ ቆይተዋል። እነዚህን ይሄ ብቻ ሳይሆን በአገሪቱ ያለች በነባራዊ ሁኔታም ይታወቃል። በፍልሰት የሚመጣው ቁጥር naturally ወደ ከተማዋ የሚገባው በ normal condition ያለውና አሁን ያለው ሁኔታ ይለያያል። ብዙ ህዝብ ነው ወደ አዲስ አበባ እየገባ ያለው። ከዚህ ቁጥር አኳያ ወስደን ካየነው ያው እንትን ነው የሚሆነው፣ የግምታዊ ነው የሚሆነው። በጥናት መደገፍ መቻል አለበት። ምን ያህል ሰው ነው የሚገባው? ምን ያህል ሰው ነው ስራ ፈልጎ አዲስ አበባ እየገባ ያለው? ምን ያህል ወጣት ነው የሚለው ጥናት ይፈልጋል። ይሄ የስደት ወይም ደግሞ ወደ ሀገር ውስጥ የሚገባውን ፍልሰት የሚያጠና የራሱ ተቋም ያንን መስራት መቻል አለበት። Central Statistics Authority ም ወይም ደግሞ ፕላን ኮሚሽንም በዚያው ልክ ምን ያህል ሰው ነው አዲስ አበባ እየገባ ያለው፣ ስራ ፈላጊው ምን ያህል ነው የሚለው መጠናት አለበት። ነገር ግን በእኛ ግምትና ግምገማ አሁን የምናየው ቁጥር ግዙፍ ሰው ነው ወደ ከተማው እየገባ ያለው። ይሄ ብዙ ሰው ስራ ፈላጊ ነው። ያ ማለት አሁን እኛ ስራ ፈጠርን የምንለው ዜጋ አዲስ አበባ የተወለደ ብቻ ነው ማለት አንችልም። እንደዚህ አይነት አዲስ አበባ የተወለደ ነው ብሎ ለመውሰድ የሚቻልበት ሁኔታ የለም። ምክንያቱም አንድ ሰው ወደ አዲስ አበባ ከገባ በኋላ 6 ወር ከሞላው በኋላ መታወቂያ የማግኘት መብት አለው። መታወቂያ እስከያዘ ድረስ የአዲስ አበባ ሰው ነው ይሄ ሰው። በዚህ ውስጥ የስራ እድል የሚፈጠርበት ሁኔታ አለ። የአዲስ አበባ ተወልደው ያደጉ ልጆች የስራ እድል አልተፈጠረላቸውም ማለት አይደለም። ግን ቁጥሩን ዝም ብለን 100% አዲስ አበባ ተወልደው ያደጉ ናቸው ብሎ መውሰድ ግን የሚቻል አይደለም። ምክንያቱም ዜጎች ናቸው። ማንኛውም ዜጋ በኢትዮጵያ ውስጥ ተንቀሳቅሶ የመስራት መብት አለው። ይሄ ህገ መንግስታዊ ነው። እዚህ ከተማ ላይ እስከገባ ድረስ፣ ስራው እስካለ ድረስ አትሰራም፣ አንተ ዜጋም ብትሆን አዲስ አበባ ልጅ አይደለህም ሊባል አይችልም። ነገር ግን ደግሞ በአዲስ አበባ ከተማ ላይ ያለውን ወጣት ስራ ፈላጊ ወስደን በንጽጽር ስናየው ምን ያክሎቹ ናቸው ብለን ለመውሰድ ትንሽ እያስቸገረን የመጣ ነገር አለ። ምክንያቱም መታወቂያ ነው የምታየው። የአዲስ አበባ ነዋሪነት መታወቂያ እስካለው ድረስ የስራ እድል የተፈጠረለትን ዜጋ በሱ መንገድ ነው የምታየው። ሁሉም ደግሞ የመታወቂያ የያዘ ነው ወይ በዚህ ልክ ስራ እድል የተፈጠረለት ካል እንደሱም አይደለም። ምክንያቱም already አንድ ኢንዱስትሪ ስራ ፈላጊ በሚወስድበት ጊዜ ለስራው የሚያስፈልገውን ክህሎት ነው የሚፈልገው። የግድ ያንን ክህሎት ያሟላ ሰው እስካገኘ ድረስ 6 ወር ላይጠብቅ ይችላል። መታወቂያ እስኪያገኝ ድረስ ብሎ ላይጠብቅ ይችላል። በዚህ ምክንያት እንደዚህ አይነት ችግሮች አሉት። ጉድለቶች ብለን የምንወስዳቸው እኛ የግድ የአዲስ አበባ ዜጎች ወይም ደግሞ የአዲስ አበባ ተወላጆች ወደሚል ነገር ለመውሰድ የሚያስቸግርህ ነገር አለ። ግን የአዲስ አበባ መታወቂያ ያላቸው፣ እዚህ ነዋሪ የሆኑ ነው የስራ እድል የተፈጠረላቸው ብለን ደግሞ ጠቅላላ ማደማደም እንኳ ባንችል ብዙ ዜጎች መታወቂያ ያላቸው፣ እዚህ ነዋሪ የሆኑ የስራ እድል የተፈጠረላቸው አሉ። መታወቂያ ሳይኖራቸውም ስራ እድል የተፈጠረላቸው ዜጎች አሉ። ይህንን ወስዶ ማየት ያስፈልጋል። በተለያየ ምክንያት እኛ አቁመነው ስለነበር የመታወቂያ መስጠት ስራውን ከተለያዩ ችግሮች አኳያ ሁሉም መታወቂያ ላይኖራቸው ይችላል። ይሄ በራሱ አንዱ gap ተደርጎ የሚወሰድ ነው። ባለፈው አጠቃላይ አፈጻጸማችንን ስንገመግም ያየናቸው ጉድለቶች ምንድን ናቸው ብለንም አይተናል። ከዚህ አንጻር በእኛ በኩል የኢንዱስትሪው ወይም ኢኮኖሚው አጠቃላይ የሚፈጥረው የስራ እድል ለዜጎች ስራ እስከፈጠረ ድረስ የስራ እድል ነው። ወደፊትም ይሄ ነው መታሰብ ያለበት። በኢኮኖሚ ውስጥ የሚኖረው ትልቅ እንቅስቃሴ ነው የቢዝነስ እየፈጠረ የሚሄደው እንጂ ለሁሉ አሁን ለ400,000 ሁሉ ቦታ አቅርባችሁ ነው ወይ ብትለን ቦታ አላቀረብንም። ቦታ የቀረበላቸው አሉ፣ መሬት ያገኙ አሉ፣ በከተማ ግብርና የተሰማሩ ሸድ ያገኙ አሉ። ግን ሁሉም አይደሉም። በአብዛኛው በአገልግሎትና ንግድ ዘርፍ የተሰማራው ቁጥር ከፍ ያለ ነው። ከዚህ አኳያ curve ኡን ማስተካከል እንዳለብን ደግሞ በዝርዝር ገምግመናል። ኢንተርፕራይዝ በመፍጠር በኩል የነበሩ ችግሮችንም አይተናል። እነዚህንም እንዴት አድርገን መቀየር አለብን የሚለው ለ2015 ተጨማሪ ስራ አድርገን የምንወስደው ነው የሚሆነው እንጂ በቁጥር ደረጃ አጥርተን መረጃውም ትክክለኛ መሆኑን አረጋግጠን ያመጣነው data መሆኑን በዚህ አጋጣሚ ግልጽ ማድረግ እፈልጋለሁ።
የተፈጠሩት የስራ እድሎችም አስቀድመው የነበሩ ሰራተኞችም ደህንነታቸው የተጠበቀ እንዲሆን ከተማ አስተዳደሩ ምን አይነት ስራ ነው እየሰራ ያለው?
እንግዲህ ይሄ ቢሮ በአጋጣሚ የሰራተኛም ደህንነት ለማረጋገጥ ከሰራተኛና ማህበራዊ ጉዳይ አሰሪ የሚባለውን part ይዞ የተደራጀ ነው። የሙያ ደህንነትን የሚያረጋግጠው ይሄ መስሪያ ቤት ነው። ኤጀንሲዎችን የሚከታተለው ይሄ መስሪያ ቤት ነው። ፍቃድ የሚሰጠው ይሄ መስሪያ ቤት ነው። አሰሪ ኤጀንሲዎችን የውጭ ስራ ግንኙነትን ለመፍጠር የሚያስችለው ይሄው መስሪያ ቤት ነው። ኢንዱስትሪዎችን የሚመራው ይሄው መስሪያ ቤት ነው። የስራ እድሉንም የሸድ አቅርቦቱንም የምግብ ዋስትናን የሚመራው ይሄ ተቋም ነው እና አምስት ተቋሞችን ወደ አንድ አምጥቶ ነው ይሄ ተቋም የተደራጀው። በዚህ መሰረት የሙያ ደህንነት ለማረጋገጥ የሚያስችል የግንዛቤ ፈጠራም፣ የክትትልም፣ የግልግል ዳኝነትም፣ የአሰሪዎች ቦርድም ጭምር አደራጅቶ ራሱን የቻለ ዳይሬክተር ፈጥሮ ነው የሚመራው። እንዳይበተኑ ሰራተኞች ክትትል ያደርጋል። በነገራችን ላይ ከ52 ሺህ በላይ የሚሆኑ ሰራተኞች ከአሰሪዎች ጋር ውይይት በማድረግ ችግሮችን በመፍታት በስራቸው እንዲቀጥሉ ለማድረግ ሞክረናል በዚህ በጀት ዓመት። ይህንንም እየሰራን ያለ ነው። የሙያ ደህንነታቸውን ለማረጋገጥ ደግሞ ከአሰሪዎች ጋር በተለይ የ safety material ኦችን እንዲያቀርቡ፣ safety material ማቅረብ ብቻ ሳይሆን ለአደጋ የሚያጋልጡ ችግሮችን ለመቀነስ የሚያስችል ስርዓት እንዲዘረጉ፣ ከዛ ባሻገር ደግሞ የማህበራቶቹ ወይም ደግሞ የአሰሪዎቹ ማህበርም በራሳቸው በኮንፌዴሬሽን ውይይት የሚደረግበት አሰራር፣ የሰራተኞች ደግሞ ተደራጅተው መብታቸውን የሚያስከብሩበትን አሰራር፣ እነዚህን ሁሉ አሰራሮች install አድርገናል። ብዙ ጊዜ እየገጠመን ያለው ችግር አሰሪዎች ሰራተኞች በማህበር እንዳይደራጁ የመፈለግ አጋጣሚዎች አሉ። እነዚህን በውይይት ለመፍታት ጥረት እያደረግን ያለው ነው። ብዙዎችንም እየፈታን ያለ ነው። አሰሪዎቹ ራሳቸውም አይደራጁም። የራሳቸውን መብት ለማስከበር የሚያስችላቸው አደረጃጀት በአሰሪና ሰራተኞች ኮንፌዴሬሽን አማካኝነት የሚፈጥሯቸው አደረጃጀቶች አሉ። ግን ሁሉም ኢንዱስትሪዎች፣ ሁሉም በቢዝነሱ ዓለም ያሉ ተቋማት በዚያ ሁሉ ማህበራቶችን አደራጅተው አንድ ሆነው እየመጡ ነው ወይ ካል ጉድለቶች አሉ። እሱን ለማስተካከል የእኛ አደረጃጀት በቢሮው ውስጥ አንድ ዘርፍ ነው። ይሄ ዘርፍ እየሰራ ነው ያለው። የማወያየቱ ስራ፣ የተግባቦቱ ስራ እየተሰራ ነው ያለው። ከዛ ባሻገር ደግሞ አሰሪዎቹ safety እንዲያቀርቡም እየተከናወነ ያለ ስራ ነው። ኤክስፖ አከናውነን ነበር፣ ኤግዚቢሽን አከናውነን ነበር። የአደጋ መከላከያ መሳሪያዎች እንዴት ማቅረብ እንዳለባቸው፣ ከዛ ባሻገር safety ን check የምናደርግበት በተለይ የሙቀት፣ የብናኝ እንደዚሁም ደግሞ የከፍተኛ የሆነ የካርበን ልቀት test የሚደረጉበት ማሽኖችም ጭምር ተቋማት እንዲያቀርቡ በቢሮውም በኩል ያሉትን ገዝቶ አቅርቦ sample ለኢንዱስትሪዎች የማስተዋወቁ ስራ ተሰርቷል። በዛ ምክንያት ያው ጥሩ እንቅስቃሴዎች አሉ፣ ግን በቂ ላይሆን ስለሚችል በሂደት ኢንዱስትሪው እየበዛ ሲሄድ የበለጠ መስራት ይጠይቃል።
በጣም ጥሩ። ከዚህ ከስራ ላይ ደህንነት ጋር ተያይዞ አንዳንድ ጊዜ በአዲስ አበባ ከተማ በተለያዩ ቦታዎች ስንዟዟር በመስተንግዶ ላይ የተሰማሩ እህቶች ከፍላጎታቸውም ውጭ የሆነ ያው ስራ ለማግኘት ሲሉ በአሰሪዎቻቸው ተገደው በጣም አጫጭር ልብሶችን ለብሰው እንመለከታለን። ከእነሱም ፍላጎት ውጭ ነው፣ ያው አሰሪዎች እያስገደዷቸው ማለት ነው። ምናልባት ከተማ አስተዳደሩ እነዚህን ዜጎች የተመለከተበት መንገድ ይኖር ይሆን?
እንደ አጋጣሚ ሆኖ ከዚህኛው part ላይ ሰፋ ያለ ጊዜ ወስደን ሰርተነዋል ማለት አንችልም። የሙያ ላይ ደህንነት ስንል ለሕይወታቸው ስጋት የሚሆን በተለይ ኢንዱስትሪ ላይ፣ ኮንስትራክሽን ላይ ባለው ነው የመጀመሪያ ትኩረት ያደረግነው። አሁን በእነዚህ በአልባሳት ለደህንነታቸው የሚያጋልጥ እና ደግሞ በተለይ ደግሞ psychologically በእነሱ ላይ ጉዳት የሚያደርሱ ነገሮች የመሳሰሉ ጫናዎችን ወደፊት የምንሰራበት ሁኔታ ይኖራል። ከሰራተኞች ደህንነት አኳያ ግን ቅድሚያ የሰጠነው አሁን በቀጥታ physical damage በሚያደርሱት፣ physical ጉዳት በሚያስከትሉት ላይ የመጀመሪያ፣ በጤንነት ላይ በቀጥታ ጉዳት በሚያደርሱት፣ አሁን ከእንትን ከአልባሳት ወይም ደግሞ የመጋለጥና ለሌሎች ችግሮች ከመጋለጥም በላይ በኢንዱስትሪ ውስጥ በጭስ፣ በሽታ ወይም ደግሞ በጠረን ምክንያት የሚመጡ በሽታዎችን እንዴት እንከላከላለን? በጋዝ ልቀት ምክንያት የሚመጡ በሽታዎች እንዴት እንከላከላለን? በእሳት አደጋ ምክንያት፣ በኮንስትራክሽንና በ scaffolding በመሳሰሉት ላይ አደጋ የሚያደርሱና በእንቅስቃሴያቸው ላይ physically damage የሚያደርሱትን ነው መጀመሪያ ቅድሚያ ሰጥተን እየሰራን ያለ ነው። እነዚህን ወደፊት ትኩረት አድርገን የምንሰራባቸው ሁኔታዎች ይኖራሉ።
በጣም ጥሩ። በ2014 በጀት ዓመት ከተሰሩ ስራዎች መካከል አንዱ የኢትዮጵያ ታምርት የሚል ንቅናቄ ነበረ። ከዛ ንቅናቄ ጋር ተያይዞ ለ1730 ኢንዱስትሪዎች አቅምን የማሳደግ ስራ ተሰርቷል። በከተማው ላይ ያሉት ኢንዱስትሪዎች ከዚህ በላይ ናቸው ቁጥራቸው። እነዚህ 1730 ኢንዱስትሪዎች የተመረጡበት መንገድ ምንድን ነበረ?
የመጀመሪያ ጉዳይ ምንድን ነው ያደረግነው? 10,000 በላይ manufacturing ኢንዱስትሪ አሉ፣ ከ micro እስከ ከፍተኛ ድረስ ማለት ነው። ከጥቃቅን እስከ ከፍተኛ ድረስ ያሉ ኢንዱስትሪዎች አሉ አዲስ አበባ ውስጥ በ manufacturing ላይ የተሰማሩ ማለት ነው። እነዚህን ወስደን ምንድነው ያደረግነው? በ sample ነው የወሰድነው። በነገራችን ላይ የመጀመሪያ በንቅናቄው ወደ 3300 እና በላይ የሚሆኑ ኢንዱስትሪዎችን ችግራቸውን ለመለየት ሞከርን። ከዚያ ውስጥ ወደ ከ6000 በላይ የሚሆኑ ችግሮች ተለይተዋል። የእነዚህን ችግሮች ወስደን 4000 አካባቢ እና ከዚያ በላይ የሚሆኑትን ችግራቸውን መፍታት ሞክረናል። በተለይ የዚህ የ power፣ ከመንገድ፣ ከውሃ፣ ከመብራት ጋር የተያያዙ ችግሮች በእኛ የሚፈቱትን እንደ ከተማ አስተዳደር ከተቋማቶች ጋር በመነጋገር የትራንስፎርመር፣ የቆጣሪ የመሳሰሉትን ችግሮች ለመፍታት ሞክረናል። ነገር ግን አሁንም በቂ አይደለም። ምክንያቱም ያሉት ኢንዱስትሪዎች ከ micro እስከ ከፍተኛ ያሉት ከ10,000 በላይ ናቸው። Check ያደረግናቸው 3300 አካባቢ ናቸው። ማለት ብዙ ወደ 6000 ምናምን ይቀራል። ነገር ግን የአንድ ዓመት ስራ ስለሆነ ንቅናቄው የጀመርነው የ10 ዓመት ነው። ንቅናቄው ይቀጥላል። የሚቀጥሉትም ችግሮች እያየን እንሄዳለን። ስለዚህ ምንድነው ያደረግነው? ችግራቸውን ለመፍታት micro የሆኑትን ወረዳዎች፣ እስከ middle መካከለኛ ያሉትን ክፍለ ከተማ፣ ከፍተኛ የሆኑትን ደግሞ በከተማ ደረጃ በችግራቸውን ለመፍታት በጣም ችግራቸው የከፋ ያልናቸውን ለይተን ያቆሙ፣ ማምረት ያቆሙ፣ የማምረት አቅማቸው ትንሽ ችግር ያለበት፣ እነዚህን ችግሮች ብንፈታ የምርት ምጣኔያቸው ከፍ ይላል አይልም የሚሉትን ለይተን፣ በነገራችን ላይ የሁሉንም ነው ይሄ ቁጥር የተወሰደው፣ እነዚህ ኢንዱስትሪዎች የማምረት አቅማቸውን ጨምረዋል ነው እንጂ assessment ለመስራት የመረጥናቸው ኢንዱስትሪዎች የሉ። ይሄኛውን መርጠን ይሄኛውን የመተው ጉዳይ አይደለም።
ምክንያቱም አሁን ከፍተኛ ኢንዱስትሪዎቹ 660 ምናምን ወደ 700 አካባቢ ናቸው። እነዚህ 700ዎቹም የማምረት አቅማቸው ምንድን ነው ብለን የሁሉንም ለማወቅ ነው እየሞከርን ያለ ነው። ከዚያ ውስጥ ያቆሙ አሉ፣ በዝቅተኛ መጠን የሚያመርቱ አሉ፣ በ42%፣ በ50%፣ በ48% የሚያመርቱ አሉ። ከዛ ወሰድንና sample ኦቹን ከወሰድን በኋላ የእነዚህን የማምረት አቅም ስናየው አሁን ከነበሩበት ወደ 53% ደርሰዋል። መብራት ችግር ስትፈታ የማምረት አቅሙ ይጨምራል፣ ምንም ጥርጥር የለውም። ውሃ ችግራቸውን ስትፈታ ውሃ የማምረት አቅማቸው ይጨምራል። ማነው የማምረት አቅማቸው ይጨምራል። የመንገድ ችግርን ስትፈታ ጥሬ ዕቃ የማቅረብ እድላቸው ከፍ
ስለዚህ የመሰረተ ልማት ችግር ነው የተፈታላቸው።
የመሰረተ ልማት ችግር፣ ከዚያ ውጭ ደግሞ ከማሽን ከብድር ጋር ያሉትን ችግሮች ደግሞ ከብሔራዊ ማነው ከልማት ባንክ ጋር፣ ከአዲስ ብድር ጋር፣ ከአዲስ ካፒታል ጋር የተያያዙ ችግሮችንም ጭምር፣ አንዳንዶቹ ደግሞ በከተማ ደረጃ የሚፈቱ ከቦታ ከጥሬ ዕቃ ጋርም ያሉ ችግሮች፣ ከ LC ጋር ያሉ ችግሮችንም ጭምር ከኢንዱስትሪ ሚኒስቴር ጋርም በመነጋገር፣ ከብሔራዊ ባንክ ጋር በመነጋገር የተፈታላቸው አሉ። የዚህ ሁሉ cumulative ነው የምርታማነታቸውን ለመጨመር እድል የሰጠው፣ ግን በቂ አይደለም። አሁንም ከፍተኛ የሆነ የ currency ችግር አለ፣ የግብአት ችግር አለ። እኛም ማንፈታው ግን ሌላ ተቋም ጨምሮ ሊፈታ የሚገባው፣ የውጭ currency ካላገኙ ምርታቸውን ውጭ ሀገር መሸጥም እቃ ማስገባትም የሚችሉበት ሁኔታ የለም። እንደዚህ አይነት እጥረቶች እያጋጠሙ ናቸው ያሉት ለብዙዎቹ ኢንዱስትሪ የመፈታት አለበት። ግብአት በተለይ በጣም ከፍተኛ የሆነ እጥረት አለ። በቀላሉ ኢትዮጵያ ውስጥ ከሚመረተው ከስንዴ ጀምሮ ዱቄት ፋብሪካዎቻችን እጥረት ያጋጥማቸዋል። ይህን ግብአት ከግብርና ጋር ማስተሳሰር ይጠይቃል። ከኛ ውጭ መፈታት ያለበት ሆኖ የሚመጣበት እድል አለ። የችግሮቹ አይነቶች በአጠቃላይ በዝርዝር ለይተናቸዋል። ማን መፍታት እንዳለበትም ጭምር አሳውቀናቸዋል ለየተቋማቶች። ንቅናቄው ይህንን እድል ነው የፈጠረው። በጋራ እኛ ጋር ተገናኝተው ችግሮቹ እንዲያዳምጡ፣ ችግሮቹን ማዳመጥ ብቻ ሳይሆን መፍትሄም እንዲሰጡ፣ ኃላፊነት እንዲወስዱ ጭምር ተቋማትን እድል ሰጥተናል። በውይይት ብቻ ሳይሆን በደብዳቤ ማድረስ አድርገናቸዋል። ስለዚህ እነዚህን ደግሞ እየተከታተልን መፈታት አለመፈታታቸውን እያረጋገጥን እንቀጥላለን። የሌሎችንም ኢንዱስትሪዎች እንደዚሁ። አሁን በጣም ፈታኝ የሆነብን የማስፋፊያ ቦታ ጥያቄ ነው። እሱ በጣም በስፋት ጥያቄው አለ። ገና ያልተፈታ ችግር ነው። ይህንን እንደ ከተማ ነው ውይይት ተደርጎ ሊታይ ሊፈታ የሚገባው። ይህንንም በሚመለከት አንዱ የለየነው ችግር ስለሆነ ወደፊት መፈታት ያለበት ይፈታል። መፈታት የማይችሉትንም ደግሞ ሌሎች አማራጮች ማየትን ይጠይቀናል ማለት ነው።
በአዲስ አበባ ከተማ አስተዳደር ላይ በርካታ ፕሮጀክቶች ነበሩ፣ ትልልቅ ፕሮጀክቶች። እነዛ ፕሮጀክቶች የስራ እድል ከመፍጠር ረገድ ምን አይነት ሚና ነበራቸው?
ሁሉም በነገራችን ላይ ሁሉም እነዚህ የሜጋ ፕሮጀክቶች የምንላቸው የስራ እድል መፍጠር ስራ ላይ አይነተኛ ሚና የራሳቸው ሚና ተጫውተዋል። መያዝ ከሚችሉት አኳያ ይዘዋል ብሎ መውሰድ ነው የሚቻለው። የዚሁ አካል ናቸው። የመንግስት ተቋማት ግንባታ፣ የግል ተቋማት ግንባታ፣ በግንባታ ብቻ ሳይሆን በአጠቃላይ በእያንዳንዱ ፕሮጀክት ውስጥ የሚሳተፉ ዜጎች የስራ እድል የተፈጠረላቸው ናቸው። ለዚህ ነው እኛ ኢኮኖሚው ነው ስንል necessarily ኢኮኖሚ ማለት በ private ኡ የሚያደርገው ንግድ እንቅስቃሴ ብቻ አይደለም። Any construction በመንግስት ተቋማት የሚከናወኑ ስራዎች ሁሉ። በነገራችን ላይ በዚህ ዓመት በትልቁ drop ያደረግነው አብዛኛውን ስራ ወደ ቋሚነት ነው ያየነው ከጊዜያዊነት ይልቅ። ጊዜያዊነት የምንይዝበትም modality አለን። ዝም ብሎ ለሳምንት የሚፈጠር የስራ እድል በጊዜያዊነት አይያዝም። ውድቅ ነው የምናደርገው። ይህንን ከ3 ወር በላይ ቆይታ ሊኖረው የሚችልበትን እድል ሞዴል እንትን አለን እኛ፣ manual አለን፣ የአሰራር manual። በዚህ አሰራር manual ወስደን ነው የምናየው እና above 90% የሆነው ቋሚ የስራ እድል የተፈጠረለት ነው።
ስለዚህ አዎ፣ ከተፈጠ 405 ሺህ ውስጥ 24 ሺህ በላይ የሚሆኑት በጊዜያዊ ናቸው። እነዚህ ግን ከ3 ወር በላይ ስራ ላይ የቆዩ ናቸው።
እነዚህን ምንድነው ስሌቱ? ከ3 ወር በላይ ሊቆዩ የሚችሉት ለምሳሌ አንድ ሳምንት ቆይቶ ሊወጣ ይችላል። 2 ሳምንት ቆይቶ ሊወጣ ይችላል። አንድ አመት ቆይቶ ደግሞ ሊወጣ ይችላል። በጊዜያዊነት ማለት እንዴት ነው ስሌቱ? 3 ወር ሊቆይ የሚችልበትን drop ሊኖር ይችላል። ለምሳሌ አንድ ኢንዱስትሪ በአንድ ሳምንት ውስጥ 20 ሰራተኛ ይዞ 20ውን አስወጥቶ ከ2 ሳምንት በኋላ ደግሞ 15 ሊቀጥር ይችላል። ከ3 ሳምንት በኋላ ደግሞ የሆነ ቁጥር ሊቀጥር ሊያቀያይር ይችላል።
ሊያቀያይራቸው ይችላል።
ይህንን የምንሰራበት manual አለን። እንዴት ነው ጊዜያዊ ተደርጎ የሚያዘው የሚለውን ስሌት አለን። በዚያ ስሌት ነው የሚያዘው።
በጣም ጥሩ። በዚህ አጋጣሚ እንግዲህ ብዙ ፕሮጀክቶች አሉ። ፕሮጀክቶቹን own ሲያደርጓቸው የነበሩት የውጭ ሀገር ሰዎችም ጭምር ነበሩ። የሙያ ሽግግር ከማድረግ ረገድ ወጣቶች ምን አይነት ሚና አገኙ? እናንተስ ምንድን ነበር ወጣቶቹ ላይ ስትሰሩ የነበረው ሙያውን እንዲያስቀሩ?
በነገራችን ላይ የቴክኖሎጂ ሽግግሩን በተመለከተ እዚህ አሁን ኮንስትራክሽኑ ላይ ይሄ የዚህ ቢሮ ሚና የሚሆነው ስራ እድል መፈጠሩን ነው። በዚህ ውስጥ skill ይዘው የሚመጡ ዜጎች ወደ ስራ እድል በራሳቸው ኢንተርፕራይዝ ሲፈጥሩ ደግሞ መልካም አጋጣሚ ነው፣ ወደ ስራ እናስገባለን። ያ ማለት ቴክኖሎጂውን ለምደሃል አልለመድክም የሚል የክትትል ስርዓት በዛ ልክ የለንም። ይህንን አሁን አንድ የቻይና ኩባንያ CCCC ከሚባለው አሁን ባንክን ከገነባው ድርጅት ጋር ተቀጥረው የሚሰሩ ለሙያው ጥሩ የሆነ ብቃት ያላቸው፣ ጥሩ ነገር የያዙ፣ በዚያ በደንብ የሰለጠኑ፣ እጃቸው መስራት የሚችል skill ያላቸው ወጣቶች አሉ። እነዚህ ወጣቶች በኮንስትራክሽን ኢንዱስትሪ ውስጥ ገብተው ይሰራሉ። እኛ የስራ እድሉን መፍጠሪያ መንገዱን ነው እንዲሰሩ ነው የምናደርገው። ከዚህ አኳያ የ market ኡ ራሱ ይፈልጋቸዋል። Market ኡ በሚፈልጋቸው ጊዜ እነዚህን ወገኖች ስራ እድል ይፈጠርላቸዋል እንጂ በእኛ በኩል የዚህ የኮንስትራክሽን ላይ የተሰማሩት ምን ያክሎቹ የሙያ skill ኣቸውን አሻሽለዋል በምን ዘርፍ የሚል የቴክኖሎጂ ስራ ስለሆነ እንደ ቢሮ ይህንን ከማድረግ አንጻር እንደዚህ አይነት ክትትሎች አልነበሩንም በግልጽ ለመናገር። ዋናው ነገር ግን ምን ያክል ሰዎች ናቸው በዚያ ስራ ስምሪት ውስጥ ገብተው እየሰሩ ያሉት፣ በምን በምን ስራ ላይ የሚለው ይታወቃል። እሱ እስከታወቀ ድረስ ነገም ስራ ሲፈጠር ቀጥለው መግባታቸው እንደማይቀር ግልጽ ነው። በእንደዚህ አይነት አደረጃጀት ስራውን የሚያስቀጥሉበትን እድል መፍጠር ይቻላል እንጂ ይህን ያህል ወጣት በቴክኒክና ሙያ የምናሰለጥናቸውን፣ በኮሌጆች የምናሰለጥናቸውን በምን በምን ዘርፍ ሰልጥነዋል የሚለውን ነው የምንወስደው። በስራ ላይ ልምምድ በዚህ በዚህ ዘርፍ የሰለጠኑ ይህን ያህል ዜጎች አሉን የምንልበት የቢሮው አደረጃጀት በዛ ልክ አይፈቅድም። ነገር ግን በቴክኖሎጂ ብቃት ያላቸው ብዙ ወጣቶች እየተፈጠሩ እንደሆኑ ደግሞ ስራው ላይ ያለውን ክትትል ስናደርግ የምናገኛቸው fact ኦች አሉ። ወደ ኢንዱስትሪው እየገቡ ይቀጥላሉ።
እንደ ከተማ አስተዳደርስ ለምሳሌ ተመርቀው የሚወጡ ከከፍተኛ ትምህርት ተቋማት ከዩኒቨርሲቲም ከቴክኒክና ሙያም ከተለያዩ ኮሌጆች ተመርቀው የሚወጡ ወጣቶችም እድሜያቸው ለስራ የደረሱ ወጣቶችም ቀጣሪዎቻቸው ምንድን ነው የሚሉት የአቅም ችግር እንዳለ ደጋግሞ ይነሳል። ተቀጥረውም የተቀጠሩበት ቦታ ላይ በተማሩበት ዘርፍ ወይም ደግሞ ብቁ ናቸው በተባለበት ዘርፍ ብቁ አይደሉም ሲሉ እንሰማለን። የስራና ክህሎት ሚኒስቴር መስሪያ ቤትም ይህንን ጉዳይ በቅርቡ እያነሳ ነበረ። ከተማ አስተዳደሩ እነዚህን ወጣቶች ለስራ ብቁ ከማድረግ ረገድ፣ በስልጠና ከማገዝ ረገድ ምን አይነት ስራዎችን ሰርቷል?
በነገራችን ላይ የሚፈለገው የቴክኖሎጂ አይነት ነው እንጂ እንደ አዲስ አበባ ከተማ አስተዳደር ኮሌጆቻችን ብቃት ያላቸውን ባለሙያዎች ያሰለጥናሉ። በግልጽ ለመናገር ያሉት ፖሊቴክኒኮች እና ኮሌጆች skilled የሆነ laborer ወይም ደግሞ ሙያ ያለው ወጣትን ለማፍራት አቅም ያላቸው ብዙ ተቋማቶች አሉ። እነዚህ ከተማ ቴክኖሎጂ በደረሰበት ልክ የሚፈለግ ነው ወይ የሚለው ከቴክኖሎጂ ጋር መሮጥ ይጠይቃል። በዚያ ምክንያት gap ሊኖር ይችላል። ለምሳሌ አንድ ኢንዱስትሪ በዚህ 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 skill ያለው ወጣት እፈልጋለሁ ብሎ በሚጠይቅበት ጊዜ ይሄ skill አዲስ import የተደረገ ከሆነ በዚያ skill training የሚሰጥ ተቋም እየፈጠሩ መሄድ ይጠይቃል። አሁን በእኛ አቅም በእኛ ሀገር ውስጥ በሚሰሩ የኮንስትራክሽን ስራዎች ላይ በቂ ክህሎት ያላቸው ወጣቶች አሰልጥኖ ለማውጣት ኮሌጆቻችን ችግር አለባቸው ተብሎ የሚወሰድ አይደለም። አቅም አላቸው። ችግሩ ግን አሁን ኢንዱስትሪ ላይ ወስደን ብናይ ለኢንዱስትሪው የሚመጥን የሰው ኃይል አፍርተናል ወይ ስንል ችግር አለበት። እሱ ችግር የሆነው ለምንድን ነው በምንልበት ጊዜ በአንድ በኩል ከኢንዱስትሪው ጋራ በ practice የሚያደርጉ፣ ረጅም ጊዜ ስልጠና የሚወስዱ፣ ከረጅም ስልጠና በኋላ ደግሞ በቀጥታ ስራው ላይ ተሰማርተው ውጤት የሚያመጡ ወጣቶችን በቁጥር ስናይ እንደሌላው ዓለም ፈጣን የሆነ በብዙ ቁጥር ያለው ወጣት ከማፍራት አንጻር እጥረቶች አሉ። ይህንን ማረም ይጠይቀናል። ገና ብዙ ስራ መስራት ይጠይቃል። ከክህሎት አንጻር በቂ ክህሎት ያለው እንደው ከውጭው ዓለም መጥቶ ኢንዱስትሪውን ተክቶ ከሚሰራ በሀገር ውስጥ የሚተካ መሆን መቻል አለበት። ይህንን ከማድረግ አንጻር ጉድለት የለም ማለት አይደለም። ግን እኛ ለጊዜያዊ ስራ ስምሪት ወይም ደግሞ ለቋሚነት የስራ ስምሪት ለምንሰጣቸው ኮሌጆቻችን ናቸው ስልጠና እየሰጡልን ያሉት፣ ፖሊቴክኒኮቻችን ናቸው ስልጠና እየሰጡልን ያሉት። ግን በቂ የሆነ የማሰልጠኛ material አላቸው። የሚጎለውንም እየሞሉ መሄድ ይጠይቃል። በእኛ በኩል ያንን እያሟላን እንቀጥላለን። ግን ከቴክኖሎጂ ጋር አብሮ የሚሄዱ ጉዳይ ብዙ ካፒታል፣ የሰለጠነ የሰው ኃይል፣ አሰልጣኝንም ጭምር እያዩ እየፈተሹ ማጠናከር ይጠይቀናል። በቂ ነው ብለን ግን የምንወስደው አይደለም በእውነት ለመናገር።
በጣም ጥሩ። ከተማችን ላይ በተለያየ መንገድ ስንሰማ ንጥቂያ በጣም እየበረከተ ነው። ዝርፊያ በጣም አለ። እንደውም አንዳንድ ጊዜ ለተዘራፊው ሕይወት እስከሚያሰጋ ድረስ ጉዳት የሚያደርሱ ነገሮችን በተለያየ መንገድ እየሰማን ነው፣ እያስተዋልናቸው ነው። እነዚህ በቀጥታም ሆነ በተዘዋዋሪ ከስራ እጦት ጋር ይገናኛሉ። የስራ እጦቱን መቀነስ ይሄኛውን ነገር ያረጋገዋል ተብሎ ይታሰባል። ያው ብቸኛ ምክንያት ነው ብለን ባናስብም ማለት ነው። ይህኛውን ችግር ለመፍታት ከስራ ለመፍጠር በቀጣይ ምን እቅድ ይዟል ቢሮአችሁ?
ለሌቦቹ ብለን ስራ እድል ለመፍጠር አይደለም የኛ እቅድ የሚሆነው። እቅዳችን የሚሆነው በአጠቃላይ ስራ ፈላጊዎቹ ተመዝግበው ተደራጅተው ስራ እድል ሊፈጠርላቸው ይገባል። ይሄ በጎዳና ላይ ያለው ስርቆትና ዘርፎ የመሮጥ ባህሪ በነገራችን ላይ መኪና ይዘውም የሚሰርቁ አሉ። ስራ ያጡ ብቻ አይደሉም። በተደራጀ መንገድ ጋንግስተሮች መንገድ ላይ ጠልፈው ሰው አስወርደው ሰርቀው የሚሄዱ እንዳሉ አልፎ አልፎ እያጋጠመ እንደሆነ አይተናል። ይሄ የሚጠይቀን የተጠናከረ የህግ ማስከበር ስራ ነው የሚያስፈልገው።
ስለዚህ ከተማ አስተዳደሩ ይህንን ችግር ለመቅረፍ ስራ በመፍጠር ሊሆን ይችላል። በተዘዋዋሪ ደግሞ ያው ብቸኛ ምክንያት አይደለም ስላለን ቅድም ጸጥታውን ከማረጋጋት ምን አይነት ስራዎችን?
አዎ፣ ይህንን ነው እኛ ለማጠናከር የፈለግነው። አንደኛው ህዝባዊ አደረጃጀት አለን። ያሰለጠናቸው ወጣቶች አሉ። በየሰፈሩ አሉን ወጣቶች። አካባቢውን መጠበቅ ያለበት የአካባቢው ህዝብ ነው። የአካባቢው የተደራጀው ኃይል ነው። ፖሊስ አለ፣ ደንብ ማስከበር አለ። እነዚህ ብቻ በቂ ስለማይሆኑ በየሰፈሩ ደግሞ የሰፈር አደረጃጀቶች አሉ፣ ብሎኮች አሉ። በየብሎኮቻችን ምን ያህል ብሎኮች እንዳሉን እናውቃለን። በብሎኮቻችን ውስጥ ያሉ የሰላም ሰራዊት የምንላቸው አደረጃጀቶች አሉን። እነዚህን አሰልጥነናል፣ ስምሪት ሰጥተናል። ለነዚህ ባጅ መታወቂያ የማዘጋጀቱን ስራ እየሰራን ያለ ነው። አካባቢውን የሚጠብቀው ይህ ኃይል ነው። ከዚህ ሲያልፍ ደግሞ ፖሊስ እርምጃ ይወስዳል። ከዚህ ሲያልፍ በአጠቃላይ ከደህንነት ካሉ ጥብቅ የሆኑ ክትትሎች ከፍ ያሉ ወንጀለኞች በሚያጋጥሙበት ጊዜ በብሔራዊ ደህንነትም ታግዞ የሚከናወኑ ስራዎች አሉ። በአዲስ አበባ ከተማ ግን አንዱ ትልቁ አቅማችን ያልነው እንደምናስታውሰው አደጋ አንዣቦ በነበረበት በጦርነቱም ጊዜ ይህን ከተማ ሰላም ያስከበረልን ዋናው ኃይላችን ከጸጥታ መዋቅሩ ባሻገር የሰላም ሰራዊት ብለን ያደራጀነው ኃይል ነው። ይሄ ኃይል የሚታወቅ መሆን አለበት። የሚታወቅ ማለት ራሱ የዚህ የሰላም ሰራዊት አባል የሆነው ሰው የህዝቡን ሰላም የሚያስከብር ለመሆኑ ልዩ identification ያስፈልገዋል። እንደዚህ አይነትን አሰራሮችን እየዘረጋን ያለ ነው። የደህንነት ሰላምና ደህንነት ቢሮአችን በጥንቃቄ እየመራው ነው ያለው። ከዛ ባሻገር ደግሞ ወንጀልን እንግዲህ ህዝቡ እስካልተከላከለ ድረስ ያው አዩኝ አላዩኝ አይነት የሚከናወን ስራ ስለሆነ ማለት ነው። ይህንን ለማድረግ የስራ እድል መፍጠር፣ ለዜጎች የስራ እድል መፍጠር የግድ ነው። ምክንያቱም ስራ ያጣ ወጣት ወደ ስርቆት ሊገባ ይችላል ብሎ መውሰድ ይቻላል። ግን አሁን ያለውን ተራ ሌብነትና ተራ ንጥቂያ ወስደን ስናይ በእርግጥስ በዚያ መንገድ የመጣ ነው ወይ የሚለው ነገር፣ ስራ ስላጣ ነው ወይ እንዲህ የሚያደርገው የሚለው ብቸኛ ችግር ላይሆን ይችላል። ይህንን የወንጀል ስራ እያከናወኑ ያሉት እነማን ናቸው የሚለውንም መፈተሽ ያስፈልጋል። በአጠቃላይ እንደዚህ አይነት ችግሮችን ለመፍታት የስራ እድል መፍጠር አንዱ ምቹ አጋጣሚ ይሆናል። የሰላም ሰራዊትን የማጠናከር ሌላኛው አጋጣሚ ይሆናል። ሌሎች ቴክኖሎጂዎችን ማጠናከር፣ የፖሊስ ኃይላችንን የማጠናከር ስራ እየሰራን ያለ ነው። በተቀናጀ መንገድ ነው ይህንን ችግር መከላከል የሚቻለው። ከምንም በላይ ደግሞ መላ ህዝቡ ባለቤት መሆን አለበት።
መልካም። በ2014 ሐምሌ 1 ቀን የኮንዶሚኒየም እጣ ወጥቶ ነበረ። ይህ የኮንዶሚኒየም እጣ መጭበርበሩ ስለተደረሰበት በከተማ አስተዳደሩ እንዲቋረጥ፣ እንዲሰረዝ ተደርጓል። ይህንን በጣም የምናደንቀው የሚደገፍም ተግባር ነው። ነገር ግን በቀጣይ የነዛ ቤቶች እጣ ፈንታ ምንድን ነው የሚሆነው እንደ ከተማ አስተዳደር?
ያው እጣ ይወጣላቸዋል። ቴክኖሎጂውን በህጋዊ በሆነ ተቋም፣ ተጠያቂነት ባለው ተቋም እንዲለማ ይደረጋል። በዛው ህጋዊ ተቋም ጥራቱን በጠበቀ መንገድ እጣ የማውጣቱ ስራ ይቀጥላል። ህዝቡ እንዲፈጥን ይፈልጋል። ያን መሰረት አድርገን ከተማ አስተዳደሩም እየሰራ ነው። ውይይት አድርገንበታል። ይህንን እጣ የሚያወጣው ተቋም ወይም ደግሞ ይህንን system የሚያለማው ተቋም ከነሙሉ ተጠያቂነቱ ኃላፊነት እንዲወስድ አድርገን ወደ እጣ ወደ መውጣቱ ስራ እንሄዳለን በቅርብ።
በጣም ጥሩ። በእጣ ውስጥ የሚካተቱት 1997 የቆጠቡ ብቻ ናቸው። 2000 ይሄ በማህበራዊ ሚዲያም እኛም ቢሮ ድረስ የመጡ ሰዎች መረጃ እየፈለጉ ነበርና ይህንን ለተመልካቾቻችን።
ይሄኛውን በሚመለከት ዝርዝር ከባለፈው የተለየ ይሆናል ብዬ አልገምትም። ግን ዝርዝር አሰራር በቦርድ ይወሰናል። ማሻሻያዎች የሚያስፈልጋቸው ነገሮች ካሉ ቦርድ ራሱን የቻለ ቦርድ አለው። ዝም ብሎ አንድ ሰው የሚወስነው አይደለም። በቦርድ ከነ ጥቅሙና ጉዳቱ ለህዝቡ የሚጠቅም ነው የሚጠቅም አይደለም ተብሎ በልዩ ሁኔታ የሚወሰን ነው። እሱን በሚመለከት ገና ውሳኔ ላይ ያልተደረሰባቸው እንትኖች ይኖራሉ። ነገር ግን ሰፊ የሆነ ከባለፈው የተለየ ነገር መጠበቅ አይቻልም።
በባለፈው ዕጣ አወጣጥ ስርዓት ላይ ባለሶስት ክፍል ኮንዶሚኒየሞች በዕጣ ውስጥ እንዳልተካተቱ እየተነገረ ነበረ። የነዛስ ቤቶች ዕጣ ፈንታ ምንድን ነው?
እኒህና የመሳሰሉትን ጉዳዮችም ጭምር በዝርዝር ይታያሉ። ምንድን ነው የነበረው ችግር የሚሉትን ራሱ በቦርድ ራሱ ቦርድ አለው። ያ ቦርድ በዝርዝር ይወያይበታል።
በጣም አመሰግናለሁ ክቡር አቶ ጃንጥራር አባይ ለነበረን ቆይታ። ተመልካቾቻችን፣ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ እንዲሁም ደግሞ ከስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ጋር ያደረግነው ቆይታ እስካሁኑን ይመስል ነበር። ሰላም።